ዛሬ ወደ እናንተ የመጣሁበት ርዕስ ምንድን ነው? Don't judge በሚል ማለት ነው። አትፍረድ። መጽሐፍ ቅዱሳችን ላይ ደጋግሞ ይለናል፣ አትፍረድ ይላል። ምክንያቱም ማንም ንጹሕ ስለሌለ፣ ሁላችንም በኃጢአት ውስጥ ስላለን፣ ማናችንም ከኃጢአት ንጹሕ ስለሌለን በየዕለት ዕለት ኑሯችን በተለያዩ ነገሮች ውስጥ በኃጢአት እንወድቃለን። ለዛ እግዚአብሔር ምን ይለናል? አትፍረዱ ይለናል። ምክንያቱም እኛ መንፈሳዊ ሰዎች ብዙ ጊዜ በጌታ ያመንን ሰዎች እኛ ሰርተን ኃጢአት እኛ በሰራነው ስራ ሳይሆን ከኃጢአታችን ነፃ ያወጣነው ክርስቶስ በሰራልን ዋጋ በከፈለልን ክርስቶስ ኢየሱስን በማመን ነው እኛ ንጹሖች እና ጻድቅ ተብለን የተጠራነው እንጂ ከራሳችን አይደለም። ምክንያቱም የሰው ልጅ ከኃጢአት ስራ ሰርቶ ከኃጢአቱ ነፃ መውጣት በራሱ ስለማይችል ነው አንድያ ልጁን እግዚአብሔር አሳልፎ የሰጠን። እና ስለ judge ስናነሳ እዚህ ጋር መጽሐፍ ቅዱሳችን ላይ ይነግረናል። ማቴዎስ 7 ከ1 እስከ 5 ያለውን በጌታ በኢየሱስ ክርስቶስ አነባለሁ። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩበትም መስፈሪያ ይሰፈርባችኋልና። በወንድምህ ዓይን ላይ ያለውን ጉድፍ ስለምን ታያለህ? በዓይንህ ያለውን ምሰሶ ስለምን አትመለከትም ይላል። ምክንያቱም መጽሐፍ ቅዱስ ላይ እዚህ ጋር ይነግረናል። እኛ ንጹሕ ሆነን አይደለም። ራስህ ጋር ያለውን ኃጢአት፣ ራስህ ጋር ያለውን ክፋት፣ ራስህ ጋር ያለውን መጀመሪያ clean ሳታደርግ፣ በዓይንህ ላይ ያለውን ጉድፍ ሳታነሳው እንዴት ነው የሰውን ልጅ ሌላው ጎን ያለውን ባልንጀራን ወንድምህን አይተህ ስለ እሱ judge የምታደርገው? እሱ እንደዚህ ነው፣ እሱ እንደዚህ ነው፣ ይሄ ብላ ብላ የምትለው ማለት ነው። እና የእግዚአብሔር ቃል የሚለን መጀመሪያ ራስህን clean አድርግ፣ ከኃጢአት ቀንበር ውጣ፣ ከኃጢአት ውስጥ ራስን አንጻ፣ ዓይን በደንብ አጥርቶ እንዲያይ ዓይን ውስጥ ያለውን ጉድፍ አውጣው ይላል የእግዚአብሔር ቃል። ከዛ ደግሞ ወንድምህን በደንብ አጥርተህ ማየት ትችላለህ ነው የሚለው። እና እግዚአብሔር ይነግረናል ብዙ ጊዜ judge እንዳናደርግ። ብዙዎቻችን judge ማድረግ እንወዳለን። ይሄ አብሶ በተለይ መንፈሳዊ ዓለም ውስጥ ያለን መንፈሳዊ ሰዎች ነን ምንል፣ ይሄ religion ውስጥ ያለን ማለት ይሄ ሃይማኖት ውስጥ ያሉ ሰዎች judge ለማድረግ በጣም ቅርብ ናቸው። ምክንያቱም የሆነን ሰው ከውጭ አይተው ወይ church ላይመጣ ይችላል ያ ሰው፣ ወይንም ደግሞ ጠጪ ወይ ዱርዬ አይነት ሊመስላቸው ይችላል። ከላይ ስታየው ወይ tattoo አለበት ሰውነቱ ላይ፣ መጠጥ ይጠጣ ይሆናል፣ የሆነ የሆነ ቦታዎች ማይዋሉ ቦታዎች ሊውል ይችላል። ግን እግዚአብሔር ቃል የሚለው don't judge ይላል። ማናችንም ሰው ላይ judge ልናደርግ አቅም የለንም ማለት ነው። እና ምንድነው ብዙ ጊዜ judge የምናደርገው በ flesh ኣችን ነው፣ በስጋችን ነው ሰውን judge ልናደርግ የምንችለው እንጂ spiritual thing በመንፈሳዊ judge ሰውን ማድረግ አንችልም። ምክንያቱም መንፈሳዊ ነገር ላይ መንፈስ ቅዱስ ራሱ ይነግረናል judge እንዳናደርግ ማለት ነው። እና ብዙ ጊዜ በስጋ ስንሆን ነው ሰውን judge የምናደርገው። እና እግዚአብሔር የሚነግረን ምንድን ነው? Don't judge your brother፣ ወንድምህን judge፣ ባልንጀራህን judge ማድረግ አትችልም። እንደማትችል እግዚአብሔር መጽሐፍ ቅዱስ ይነግራል። እንደውም ትዝ ካላችሁ ዮሐንስ ወንጌል ምዕራፍ 8 1 እስከ 11 ላይ ያለው ክፍል ምንድን ነው? ስታመነዝር የተያዘች ሴት፣ አመንዝራ ሴት አግኝተው እነ ጸሐፊዎችና ፈሪሳውያን ወደ ክርስቶስ ይዘዋት መጡ አይደል እንደሚለው መጽሐፍ ቅዱስ ላይ። ይዘዋት መጡና ስታመነዝር ተይዛለች። የሙሴ ሕግ የሚለን እንደዚህ ሲያመነዝር የተያዘ ሰው በድንጋይ ተወግሮ ይሙት ይላል። እና አንተ ስለዚህ ምን ትላለህ ብለው ሊፈትኑት ክርስቶስ ጋር እሷን ይዘዋት መጥተው አመንዛሯን በክርስቶስ ፊት አድርገዋት እንደዛ ክርስቶስን ሊፈትኑ ጠየቁት። ክርስቶስ ጎንበስ ብሎ መሬት ላይ እየጫረ ይላል መጽሐፍ ቅዱስ ላይ፣ መሬት ላይ እየጻፈ ምንድን ነው ያለው? ከእናንተ ኃጢአት ያልሰራ ሰው ቀድሞ በድንጋይ ይውገራት አለ። በዛ ሰዓት መምህራኖች፣ ጸሐፊዎች፣ ፈሪሳውያኖች ምንድን ነው ያሉት? በዛ ሰዓት ሁሉም ጸጸታቸው ነው። በደል ኃጢአት በውስጣቸው ስለነበረ ጸጸታቸው እና ምን አሉ? አንድ በአንድ እያሉ ቀስ ብለው ከክርስቶስ ዞር አሉ ይላል። ምክንያቱም ሁሉም ኃጢአተኞች ስለሆኑ ሊፈርዱባት እሷ ድንጋይ ሊወረውሩባት አልቻሉም ማለት ነው። እና በዚህም ዘመንም ብዙዎች አሉ። ብዙዎች ያንተን situation ከላይ አይተው፣ ይሄ ውጫዊ ነገርህን አይተው የሚፈርዱ ብዙ ሰዎች አሉ። ሃይማኖተኞች ነው እያልኩ ያለሁት አሁን ላይ። ሃይማኖተኛ ሰዎች እንደዚህ ለመፍረድ ቅርብ ናቸው። ከላይ ውጭውን አይተው ይፈርዳሉ። እግዚአብሔር ቃል ግን የሚለን don't judge፣ ማንም ሰው በኃጢአት ቀንበር ውስጥ ኃጢአተኛ ስለሆነ ማለት ነው። ዕለት ተዕለት በምንሰራው ስራ ክርስቶስ እግዚአብሔርን እናሳዝነዋለን። በኃጢአት ውስጥ እናልፋለን። ኃጢአት አልሰራም የሚል ሰው ካለ በምድር ላይ ያ ሰው ክርስቶስን አላመነም ማለት ነው። እና ወንድማችን ላይ እህቶቻችን ላይ አንፍረድባቸው። ምክንያቱም እነሱ አሁን ይሄ የምታየው ጠጪ ነው የምትለው፣ ዱርዬ ነው የምትለው፣ ይሄ ሰውነቱ ላይ tattoo አለበት ምናምን የምትለው ሰው ከክርስቶስ ጋር ያለውን relationship አናውቅም። በቤቱ የሚያለቅስ፣ በቤቱ ክርስቶስን የሚፈልግ፣ የሚጸልይ፣ ከክርስቶስ ጋር ጥሩ ያለ ግንኙነት ያለው ሰው ሊሆን ይችላል። እኛ ግን ከላዩ ብቻ ስለምናይ judge እናደርጋለን። ምክንያቱም judge እንድናደርግ እግዚአብሔር አይፈቅድም። ለዛ ወንድሞቼ የምመክራችሁ ምንድን ነው? ሰው ላይ ለመፍረድ አንቸኩል።
ምክንያቱም እኛ ንጹሖች ስላልሆንን ማለት ነው። በምድር ላይ ማንም ሰው ንጹሕ የለም። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎታልና ይላል የእግዚአብሔር ቃል። እና ሰው ላይ judge ለማድረግ አንቸኩል። የሆነ ሰው ላይ በሆነ አይነት መንገድ ውስጥ ካለ ልናወራው፣ ቀርበን ልናማክረው፣ ልንጸልይለት እንቻል እንጂ ከውጭ ሆነን ይሄ ሰው እንደዚህ ነው፣ አይሆንም፣ አይረባም፣ you going to hell፣ ሲኦል ትገባለህ ምናምን ልንል ማናችንም አቅም የለንም፣ ማንም ሰው ማለት ነው። ለዛ እባካችሁ ሰውን judge አናርግ፣ ሰው ላይ አንፍረድ። እግዚአብሔር መልካም አባት ነው፣ ስለ ሁላችን ያውቃል እግዚአብሔር። ለዛ በሰው ላይ ፍርድ አናምጣ፣ በአፎቻችን ክፉ እርግማን፣ መጥፎ ቃላቶችን አናውጣ። ሰውም judge ማድረግ የለብንም። በቃ ቃሉ እንደሚለን judge ማድረግ ማናችንም ኃጢአተኞች ንጹሖች ስላልሆንን judge ማድረግ አንችልም ሰዎች ላይ። ሁላችሁም ይህንን መልእክት በዚህ ሰዓት የምታዳምጡኝ ከእንዲህ አይነት ነገር ራሳችሁን ጠብቁ። በቃ መንፈሳዊ ሕይወት የምትኖርበት እየኖርክ ደግሞ ለሰዎች የምታሳይበት ሕይወት ነው እንጂ አንተ በክርስቶስ አምነህ ክርስቲያን ነኝ ብለህ ሌላውን ሰው እያየ you going to hell፣ ሲኦል ትገባለህ እንደዚህ እንደዚህ ልትለው አትችልም። ይሄ ትክክለኛ ክርስትና አልገባህም ማለት ነው። ክርስትና እውነት ትክክለኛ ከገባህ ወደ ሰው ቀርበህ ያንን ሰው ካለበት situation ልታወጣው ልትረዳው ነው የሚገባው እንጂ judge ልታደርግበት አይገባም። እና ብዙዎቻችን በቤተ ክርስቲያን ውስጥ ትልቅ አገልጋዮች ብትሆኑም፣ ትልቅ ቦታ ላይ ያላችሁ መንፈሳዊ ሰዎችም ቢሆኑ don't judge people ላይ judge አታርጉ። እግዚአብሔር የሚያይ አምላክ ነው። ልብና ኩላሊትን የሚመረምር አምላክ ስለሆነ እግዚአብሔር እሱ ያውቃል። ለዛ don't judge። ከኔ ጋር ስላላችሁ ስላዳመጣችሁኝ አመሰግናለሁ። ሻሎም፣ ተባረኩ።